ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ የትምህርት ዘመንን እንደ አዲስ ስንጀምር እጅግ በጣም ብዙ አስተያየቶች ከወላጆቻችን እንዲሁም ከጓደኞች ይሰጡናል። ስልክን አትጠቀም፣ በደንብ አጥና፣ በሌሊት አጥና፣ ቀን አጥና፣ እንዲሁም ደግሞ እቅድ አውጣ፣ ብዙ ነገሮችን እንባላለን። ነገር ግን እኛ እንዴት ማጥናት እንዳለብን በዚህ ቪዲዮ ላይ የምነግራችሁ 9 ሳይንሳዊ እንዲሁም ደግሞ በጣም proof የተደረጉ የአጠናን ቴክኒኮችን ነው። እነዚህን የአጠናን ቴክኒኮችን በመረዳት እጅግ በጣም ውጤታማ የሆነ ጥናትን ማድረግ ትችላላችሁ። እንዲሁም ደግሞ ከፍተኛ ውጤትን በትምህርታችሁ መስራት ትችላላችሁ። ታዲያ እነዚህ 9 ነጥቦች ምንድን ናቸው? አንደኛና የመጀመሪያው ሌሊት እንዳታጠኑ። ሌሊት ላይ ከጥናት ፍላጎት ይልቅ የእንቅልፍ ፍላጎት ያይላል። በዚህ ጊዜ ደግሞ በቀኑ ውሎ የተዳከመው ጭንቅላታችን በደንብ አድርገን የምናጠናው ነገር function ማድረግ አይችልም። Function ማድረግ ካልቻለ ደግሞ ውጤታማ ጥናትን አናደርግም ማለት ነው። በዚህ ሁኔታ ደግሞ focused ሳንሆን በሌሊት ረጅም ሰዓቶችን የምናጠና ከሆነ ትምህርቱ አይያዝልንም። ሁለተኛ ነገር ደግሞ እንቅልፋችንን እንጎዳዋለን ማለት ነው። እንቅልፋችን ተጎዳ ማለት ደግሞ መረጃዎችን organize ማድረግ የሚችለው የጭንቅላታችን ክፍል በደንብ rest አድርጎ በሚገባ መያዝ አይችልም። በዚህም የተነሳ ከእንቅልፋችንም አንሆንም፣ ከትምህርቱም አንሆንም ማለት ነው። ስለዚህ ቀን ማጥናት ጀምሩ። ቀን በማጥናት ሌሊት የምናጣውን ነገር ሙሉ ማግኘት እንችላለን። በተለይ ጠዋት ከእንቅልፋችን ከነቃን በኋላ እስከ ቀኑ 5 ሰዓት ድረስ ጭንቅላታችን በጣም powerful ይሆናል ይባላል። በዚህ ሰዓት የምናጠና ከሆነ የትኛውንም መረጃ በደንብ አድርገን መያዝ እንችላለን። ስለዚህ መረጃዎችን በደንብ ይዛችሁ ለመማር ከፈለጋችሁ እንዲሁም ደግሞ በሚገባ ማጥናት ከፈለጋችሁ ማድረግ ያለባችሁ ወሳኝ ነጥብ ሌሊት ከማጥናት ይልቅ ቀን ማጥናትን መልመድ ነው። ሁለተኛና በመቀጠል የምነግራችሁ ነጥብ ደግሞ በክፍልፋይ ማጥናት። አንድ ሰው ያለ እረፍት ለረጅም ሰዓት የሚያጠና ከሆነ የጭንቅላት አቅሙ ከደቂቃ ወደ ደቂቃ እየቀነሰ ስለሚመጣ በስተመጨረሻ የሚያስታውሰው መጀመሪያ ላይ ያጠናውንና መጨረሻ ላይ ያጠናውን ብቻ ይሆናል ማለት ነው። መሀል ላይ ያጠናውን ነገር ግን መጨረሻ ላይ ቢጠይቁት አያስታውስም። ይህም የሆነበት ምክንያት focus concentration ኣችን ከጊዜ ወደ ጊዜ እየቀነሰ ስለሚሄድ ነው። ነገር ግን በክፍልፋይ ስናጠና ይሄን ነገር ሁሉ solve እናደርጋለን። በክፍልፋይ ስናጠና ከ25 እስከ 30 ደቂቃ አጥንተን በመሀሉ የ5 ወይም የ10 ደቂቃ break እንወስዳለን። ይህ ቴክኒክ ባጭሩ Pomodoro technique ይባላል። Pomodoro technique እጅግ በጣም ጠቃሚና ወሳኝ የሆነ ነጥብ ሲሆን ነገሮችን የመያዝ አቅማችን እጅግ በጣም ከፍ እያለ ይሄዳል። ይህ የሚሆንበት ምክንያት በ5ና በ10 ደቂቃው እረፍት መካከል ጭንቅላታችን ወደ ነበረበት power መመለስ ይችላል። በዚህ ሁኔታ ጭንቅላታችሁ powerful መሆን ይችላል። እንዲሁም ደግሞ ጭንቅላታችን ውስጥ ያሉ synapse ኦች መረጃዎችን የመቀበልና የመተርጎም አቅማቸው በጣም ከፍ እያለ ስለሚሄድ በደንብ አድርጋችሁ በዛ ነገር ውጤታማ መሆን ትችላላችሁና ይሄን መጠቀማችሁን እንዳትረሱ። ሶስተኛው እቅድ ማውጣትና ግብ ማዘጋጀት። አንድ ነገር ያለ እቅድ የሚተገበር ከሆነ ውጤታማነቱ አጠራጣሪ ነው። ለምሳሌ እንበልና ለፈተና ማጥናት አለባችሁ፣ እንዲሁም ደግሞ በጎን assignment መስራት አለባችሁ። በዚህ ሁኔታ ውስጥ ቀድማችሁ የትኛውን መወሰን እንዳለባችሁ በሚገባ ካላረጋገጣችሁ በጣም ትረበሻላችሁ፣ እንዲሁም ደግሞ confuse ትሆናላችሁ። ለምሳሌ ስለ ፈተና ስታጠኑ assignment ኡ ትዝ ይላችሁና ይረብሻችኋል። እንዲሁም ደግሞ assignment ኣችሁን ስትሰሩ ለፈተና መዘጋጀት እንዳለባችሁ ውስጣችሁ ይነግራችሁና ትረበሻላችሁ። በዚህ ሁኔታ በሚገባ መዘጋጀት ስለማትችሉ በሚገባ ቅደም ተከተል አዘጋጁ፣ እንዲሁም ደግሞ እቅድ አውጡ። ይህን ምላችሁ ለ assignment ና ለፈተና ብቻ አይደለም። ለምሳሌ ስታጠኑ ከዚህ እስከዚህ chapter በዚህ ጊዜ ውስጥ ጨርሳለሁ ብላችሁ ፕላን ማድረጋችሁ ያን ነገር እንድተገብሩትና እንዲሁም ደግሞ የግድ ያን ነገር ማድረግ እንድትችሉ ያስገድዳችኋል። በዚህም የተነሳ ውጤታማ ጥናትን ማድረግ ስለምትችሉ ግብና እቅድ ያስፈልጋችኋል። ይህንም ተግባራዊ አድርጉት። አራተኛ ለሰዎች ማስረዳት። ለሰዎች ባስረዳንና ነገሮችን ለሰዎች በገለጽን ቁጥር እኛ የመረዳትና የማወቅ አቅማችን ከፍ እያለ ይሄዳል። ለምሳሌ አንድ ታሪክ ልንገራችሁ። አንድ ክፍል ውስጥ ያሉ ተማሪዎችን ለሁለት ከፈሏቸው። አንደኛዎቹን group A፣ ሁለተኛዎቹን ደግሞ group B አሏቸው። Group A ዎች የተማሩትን እንዲያጠኑ፣ group B ዎች ደግሞ ያጠኑትን ለተማሪዎች እንዲያስረዱ ተደረገ። በዚህም መጨረሻ ላይ ያመጡት ውጤት በጣም የሚያስገርም ነበር። Group B በጣም ከፍተኛ ውጤትን መስራት ችለዋል። ይህም የሆነበት ምክንያት ያጠኑትን ለተማሪዎች ስላስረዱ እነርሱ በደንብ ተረድተውታል ማለት ነው። Group A በጣም ዝቅተኛ ውጤት ነበር ያመጣው። ይህም የተማሩትን ማጥናት ብቻ ነበር። ስለዚህ ምን መሰላችሁ፣ ለሰዎች በሚገባ ለማስረዳት ሞክሩ። ለሰዎች ስታስተምሩ የበለጠ እናንተ እየገባችሁ ይመጣል። እኔ እኮ ሰው የለም፣ የሚያውቀው ሰው የለም፣ እንዴት አድርጌ ሊያስረዳ እችላለሁ የምትሉኝ ከሆነ ለራሳችሁ ማስረዳትና መማርን ጀምሩ። ራሳችሁን ማስተማር ማለት ለሰው እንደምታስተምሩ አድርጋችሁ ራሳችሁን ማስረዳት ማለት ነው። አልበርት አይንስታይን አንድ የሚለው አባባል አለ። አንድ ሰው የገባውን ነገር ለአንድ የ80 ዓመት ሽማግሌና ለአንድ የ8 ዓመት ልጅ በደንብ አድርጎ ማስረዳት የሚችል ከሆነ ያ ነገር በደንብ ገብቶታል ማለት ነው ይላል። ነገር ግን ከዛ ውጭ ከሆነ አልገባችሁም ማለት ነው። ስለዚህ ለሰዎች ስታስረዱ በጣም ብዙ ነገሮችን refer እንደምታደርጉት ሁላ እናንተም ስታጠኑ ለራሳችሁ ስታስረዱ በደንብ ብዙ ነገሮችን refer እያደረጋችሁ ለማስረዳትና ለመማማር ሞክሩ ራሳችሁን ማለት ነው። በዚህም ውጤታችሁን ከፍ ታደርጉታላችሁ። እንዲሁም ደግሞ የመረዳትና የማስታወስ እንዲሁም ደግሞ የማገናዘብ አቅማችሁን ከፍ ያደርግላችኋል ማለት ነው። ቀጣዩ ነጥብ ማጥኛ ቦታን አዘጋጁ። ማጥኛ ቦታን ስታዘጋጁ መጀመሪያ ላይ አንድ ጠረጴዛን አዘጋጁ። ከዚያም ወንበራችሁ ላይ ቀጥ ብላችሁ ተቀመጡ። ልክ በዚህ ሁኔታ ቀጥ ብላችሁ ስትቀመጡ አንደኛ ጭንቅላታችሁ አዎንታዊ mood ውስጥ ይገባል። በዚህ ሁኔታ Focus አድርጋችሁ መማር ትችላላችሁ። በጭራሽ መኝታ ላይ አታጥኑ። መኝታ አብዛኛውን ጊዜ ለእንቅልፍ እንጂ ለጥናት የሚሆን ቦታ አይደለም። ስለዚህ ስታጠኑ በሚገባ ለመረዳትና ለማገናዘብ እንዲሁም ደግሞ በሙሉ አቅም focus አድርጋችሁ ለማጥናት ማጥኛ ቦታ ግድ አስፈላጊ ነው ማለት ነው። ብርሃን በሚገባ የሚገባበት ቦታ ደግሞ ይሁን። ብርሃን ሲገባ ደግሞ ከጀርባችሁ በኩል አድርጎ በትከሻችሁ በኩል የሚያልፍ ብርሃን መሆን አለበት። ያን ስታደርጉ በጣም focus አድርጋችሁ በትኩረት ማጥናት እንድትችሉ ያደርጋችኋል ማለት ነው። እንግዲህ ስለ ማጥኛ ቦታ ስናነሳ እኔ የቱ ጋርና እንዴት እንደሚያጠና የሰራሁት ቪዲዮ አለ። እሱን end screen ላይ አስቀምጥላችኋለሁ። ከዚህ ቪዲዮ በኋላ እሱን መመልከታችሁ እንዳትረሱ። በመቀጠል የምናየው ስድስተኛው ነጥብ ደግሞ classical ኦችን ማድመጥ። በእርግጥ ይሄን ነገር እኔ ብዙ ጊዜ አልሞከርኩትም። ሆኖም በሳይንስ የተረጋገጠና እጅግ በጣም ምርጥ የሆነ መንገድ እንደሆነ ይነገርለታል። ብዙ ጊዜ lyrics የሌለባቸውን ወይም ደግሞ ግጥምና ሙዚቃ የሌለባቸውን classical ኦችን በጥናት ሰዓት ማድመጥ ጭንቅላታችን powerful እና focus ማድረግ አቅሙ እንዲጨምር ያደርጋል። Lyrics የሌለባቸውን sound ኦች ማድመጥ ከውጭ ያለውን distraction አስወግዶ የእናንተን የራሳችሁን ጸጥታ ቦታ እንድትፈጥሩ ያደርጋል ተብሎ ይነገራል። እነርሱ እንደሚሉት Mozart effect በጣም አሪፍ ነው ይባላል። እንዴት መሰላችሁ? Problem solve እንድታደርጉ፣ focus እንድታደርጉ በጣም አሪፍ ነው ይባላል። ነገር ግን በሳይንስ የተረጋገጠ ነገር አይደለም። እያወራን ግን ያለነው lyrics የሆኑ classical ኦችን እንጂ ሙዚቃዎችን ማድመጥ አይደለም። ሙዚቃዎችን ማድመጥ ሳይሆን lyrics የሆኑ ለጭንቅላታችን ተስማሚ የሆኑ classical ኦችን ማድመጥ ነው። ይህን ስታደርጉ ጭንቅላታችሁ focus ማድረግ ይችላል፣ distraction ኦችን ማስወገድ ይችላል። እንዲሁም ደግሞ በሚገባ ውጤታማ productive የሆነ ጥናትን ማድረግ ትችላላችሁ ብለው በሳይንስ ይናገራሉ። እዚህ ላይ ሊጨምርላችሁ የምፈልገው ነገር sad የሆኑ classical ኦችን እንዳትሰሙ። ይህም ጭንቅላታችሁን በጣም productivity ውን እንዲሁም ደግሞ powerful የነበረውን አቅም እንዲዳከም ስለሚያደርገው sad የሆኑ classical ኦችን ከራሳችሁ አርቁ። ሰባተኛ፣ flash card ኦችን ማዘጋጀት። የተለያየ ቀለም ያላቸውን ቁርጥራጭ ወረቀቶችን በማዘጋጀት ማስታወስ የምትፈልጓቸውን በጣም ወሳኝ ናቸው ብላችሁ የምታስቧቸውን ነገሮች ጻፉ። ከዚያም ጀርባውን በመገልበጥ በወረቀቱ ጀርባ የምትፈልጉትን ያንን ሁሉ እናንተ ጻፋችሁትን በወረቀቱ ላይ ጻፋችሁትን ይወክላል የምትሉትን አንድ ቃል ወይም ደግሞ ከጀርባ ስዕል ሳሉበት። ያንን ነገር የሚወክል ስዕል ስታስቀምጡ ሲያስፈልጋችሁ መከለስ እንድትችሉ እንዲሁም ደግሞ በደንብ ማስታወስ እንድትችሉ ያደርጋችኋል። ለምሳሌ ዲኤንኤ የሚለውን ነገር ብንወስድ፣ ብሳሳት አርሙኝ እንግዲህ comment ላይ። ዲኤንኤ አራት የሆኑ joint የሚያደርጉት ነገሮች አሉ። እነዚህ ነገር adenine፣ thymine፣ guanine እና cytosine ናቸው። እነዚህን ነገሮች በወረቀቱ ላይ ከጻፋችሁ በኋላ ከጀርባ ዲኤንኤ ብላችሁ በቃል ማስፈር ወይም ደግሞ የዲኤንኤን ጥልፍልፍ ነገር መሳል ማለት ነው። ያን ስታደርጉ ያን ነገር ቶሎ አትረሱትም ማለት ነው። ስለዚህ በሚገባ flash card ኦችን እያዘጋጃችሁ ማስታወስ የምትፈልጓቸውን ነገሮች በመጻፍና በማዘጋጀት ያን ነገር ለረጅም ጊዜ ማስታወስ እንዲሁም ደግሞ መረዳት ትችላላችሁ ማለት ነው። በመቀጠል የምናየው ስምንተኛውና ቀጣዩ ነጥብ practice ወይም ልምምድ። በልምምድ የተነሳ የሚመጣን ለውጥ you have no idea፣ መገመት አትችሉም። በጣም የሚገርም ለውጥ ነው የሚመጣው እና ንግግርን ስትለማመዱ፣ ጽሁፍን ስትለማመዱ፣ ጥናትን ስትለማመዱ የሚፈጠረው ለውጥ በጣም ለእናንተ ማመን በሚያስቸግራችሁ ሁኔታ ለውጥን ይፈጥራል። Practice make perfect ይላሉ ፈረንጆች። ይሄም በጣም ፍጹም አድርጎ ምርጥ አድርጎ ነው የሚያወጣችሁ። ለምሳሌ እንበልና ብረት እንደጋለ ሲቀጠቀጥ ለረጅም ጊዜ ሲደበደብ ስለሆነ እንደሚወጣው ልክ እንደዛ practice ም ያው ነው። ወደ አነሳነው ሀሳብ እንመለስና ትምህርት ላይ ወይም ደግሞ ያን የምትማሩትን ትምህርት ወይም maths ሊሆን ይችላል፣ ጂኦግራፊ ሊሆን ይችላል፣ ኬሚስትሪ ሊሆን ይችላል። ብቻ ያን ነገር በደንብ አድርጋችሁ ያን ነገር ስትለማመዱት በዛ ነገር በ class ኡ እናንተን የሚደርስ ሰው የለም። በዛም በጣም ውጤታማ ትሆናላችሁ። አስታውሳለሁ 9፣ 10፣ 11፣ 12 ስማር history ን በደንብ ነበር የምወደው። History ንም በደንብ አድርጌ class ውስጥ perform ስለማደርግ በዛ የተነሳ ተማሪዎች በጣም history ይችላል ብለው ያስቡኝ ነበር እና ያን እኔን ልምምዱ ነው perfect ያደረገኝ። Practice በጣም ብዙ ለውጥ ነው የሚፈጥረው እና practice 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 ማድረግ ጀምሩ፣ ውጤታማነታችሁ ያድጋልና። ዘጠነኛው ነጥብ ደግሞ ስልካችሁን አርቁ። አብዛኛውን ጊዜ የምታጠኑና በደንብ ለትምህርት ትኩረት ሰጥታችሁ የምታጠኑ ከሆነ ስልካችሁ ከእናንተ መራቅ አለበት። በተለይ ስታጠኑ ስልካችሁን ለቤተሰቦቻችሁ ወይ ደግሞ ለጓደኞቻችሁ፣ ለወንድማችሁ አሊያም ደግሞ ከእናንተ ማራቅ አለበት። ስልክን አጠገባችሁ አስቀምጣችሁ የምታጠኑ ከሆነ አንደኛ ከተለያዩ social media የሚገቡ notification ኦች ይረብሿችኋል። ሁለተኛ ነገር ደግሞ ጓደኞቻችሁ የሚጽፉላችሁ ሜሴጆች ይረብሿችኋል። እንዲሁም ደግሞ እናንተን distraction ውስጥ ይከታሉ። ለምሳሌ በጣም የሚያስፈልጋችሁ ሰው ሊሆን ይችላል። የሆነ ነገር post አድርጎ ወይ ደግሞ የሆነ ነገር ጽፎላችሁ ሊሆን ይችላል። በዛ ነገር ስትረበሹ ውጤታማ ጥናትን ማድረግ አትችሉም። ስለዚህ ውጤታማ ጥናት እንዲኖራችሁ የምትፈልጉ ከሆነ ስልካችሁን ከእናንተ አርቁ፣ እንዲሁም ደግሞ ከእናንተ አስወግዱ። እንደዚህ ካላደረጋችሁ ውጤታማ አትሆኑ። በስልክ የምታጠኑ ከሆነ ደግሞ notification የሚያስገቡ social media platform ኦችን block አድርጉ። የማያስፈልጋችሁን application ኦች እንዲሁም ጭራሽ አጥፏቸው። ምንም አይሰሩላችሁም ጊዜያችሁን ከመብላት ውጪ ማለት ነው። ስለዚህ ዲሲፕሊን ሁኑ፣ ጊዜያችሁን ተጠቀሙ፣ ውጤታማነታችሁን በግልጽ ታዩታላችሁና ከስልክ ብቻ ራቁ ብቻ ብዬ አልተዋችሁም። ከተለያዩ ኤሌክትሮኒክ መሳሪያዎች መራቅ መቻል አለባችሁ። ይህን ስታደርጉ ውጤታማነታችሁ ያድጋል። ውጤታማና አሪፍ ጥናት ታደርጋላችሁ። ውድ የ YouTube channel ቤተሰቦች፣ I hope እነዚህ 9 ሳይንሳዊ ጥናት መንገዶች በደንብ ይረዷችኋል፣ ያግዟችኋል ብዬ ተስፋ አድርጋለሁ። አዲሱንም ዓመት በሚገባ ሞራል በትክክለኛው የአጠናን መንገድ እንደምትጀምሩት ተስፋ አድርጋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። Bye bye።